الحمد لله رب العالمين، والصلاة والسلام على من أرسله الله رحمة للعالمين، نبينا محمد وعلى آله وصحبه أجمعين، وبعد، أحبتي في الله، السلام عليكم ورحمة الله وبركاته። ዛሬ አንድ አስገራሚ የሆነ ታሪክ፣ በጣም ደስ የሚል የሆነ ትምህርትንም የያዘ ሐዲት ይዤላችሁ መጥቻለሁኝ። ዓጣ ኢብን አቢ ረባህ ታላላቅ ከሚባሉ ታቢዒዮች አንዱ ናቸው። ሲናገሩ ምን አሉ? አንድ ጊዜ ከአብዱላህ ብኑ ዓባስ ረዲየላሁ አንሁማ ጋር አብሬ ሆኜ ሳለ፣ አንዳንድ ዘጋቢዎች ይሄ የሆነው የተከሰተው ካዕባ አካባቢ ነው ብለው ይናገራሉ። فقال: ألا أريك امرأة من أهل الجنة፣ እንዲህ አሉኝ አብዱላህ ብኑ ዓባስ፣ ከጀነት የሆነች ሴት አላሳይህምን ሲሉ ጠየቁኝ ይላሉ። ከጀነት የሆነች ሴት፣ አይ የጀነት ሴት፣ በምድር ላይ አብራን የምትጓዝ፣ አብራን የምትኖር የሆነች ነገር ግን የጀነት ሴት። ሱብሓነላህ፣ በጣም የሚያስገርም ነው። ማናችንም ብንጠየቅ ማናት ማየት እንፈልጋለን፣ ማወቅ እንፈልጋለን ነው የምንለው አይደል? فقلت بلى፣ አዎ ንገሩኝ፣ አሳዩኝ አልኳቸውኛል አብዱላህ ብን ዓባስ። قال: تلك المرأة السوداء፣ ትታያለች ያቺ ጥቁሯ ሴትዮ፣ إنها من أهل الجنة፣ እሷ እኮ የጀነት ሴት ነች። ምንድን ነው ቂሳው? ምንድን ነው ሁኔታው? ሲያብራሩ ምን አሉ? أتت النبي صلى الله عليه وسلم فقالت: يا رسول الله، إني امرأة أصرع፣ እኔ የሚጥል በሽታ ያለብኝ ሴት ነኝ። የሚጥል በሽታ አለብኝ። እናም ደግሞ ይሄ የሚጥል በሽታ ሲመጣ ደግሞ ስወድቅ ሰውነቴም ይገላለጻል። وإني أكشف، فادع الله أن يشفيني፣ አላሁ ስብሓነሁ ወተዓላ ከዚህ በሽታ እንዲፈውሰኝ ዱዓ አድርጉልኝ አለቻቸው ለረሱል ዓለይሂ ሰላቱ ወሰላም። ረሱል ዓለይሂ ሰላቱ ወሰላም ይህን ከሰሙ በኋላ ሁለት አማራጮችን ሰጧት። فقال النبي صلى الله عليه وسلم: إن شئت صبرت فلك الجنة፣ ከፈለግሽ አሏት ትታገሻለሽ፣ ታገሺ፣ ሰብር አድርጊ፣ ጀነት አለችልሽ አሏት። ጀነት ትገቢያለሽ አሏት ረሱል ዓለይሂ ሰላቱ ወሰላም። وإن شئت دعوت الله لك فعافاك፣ ደግሞ ከፈለግሽ ደግሞ አላህን እማጸንልሻለሁኝ፣ እለምንልሻለሁኝ፣ አላሁ ስብሓነሁ ወተዓላ ከዚህ በሽታሽ ይፈውስሻል አሏት ረሱል ዓለይሂ ሰላቱ ወሰላም። ያቺ ሴት በጣም ብልጥ ነበረች። የዱንያን ጠፊነት፣ ዱንያ እንደማትዘወትር፣ የሆነ ጊዜ ሞት መጥቶ እንደሚወስዳት ታውቃለች። ፈቃለት በል አስቢሩ ያ ረሱለላህ፣ እታገሳለሁኝ አለች። እንዴ ጀነት ተገኝቶ ነው እንዴ? እታገሳለሁኝ፣ ነገር ግን ወላኪነኒ አተከሸፉ ያ ረሱለላህ፣ ነገር ግን በጣም ያስጨንቃት፣ በጣም ያሳሰባት፣ ራስ ምታት የሆነባት፣ እንቅልፍ ያሳጣት ምንድን ነበር አሕበቲ ፊላህ? ነገር ግን ያ በሽታ መጥቶ በምወድቅ ጊዜ ሰውነቴ ይገላለጻል፣ አውራዬ ይታያል፣ እኔ ደግሞ ሴት ልጅ ነኝ፣ ይሄ ሊሆን አይገባም ነው እንግዲህ። ረሱል ዓለይሂ ሰላቱ ወሰላም ፈደዓ ለሃ ነቢዩ ሰለላሁ ዓለይሂ ወሰለም፣ ረሱል ዓለይሂ ሰላቱ ወሰላም ዱዓ አደረጉላት። ከዛ በኋላ ብትወድቅም ሰውነቷ ግን አይገላለጽም ነበር። አሕበት ፊላህ፣ እሷ ጀነትን ሸመተች። ከዚህ ሐዲስ ብዙ ቁም ነገሮችን እንረዳለን። አሕበቲ ፊላህ፣ የመጀመሪያው ረሱል ዓለይሂ ሰላቱ ወሰላም ሴት ነው፣ ወንድ ነው፣ ድሃ ነው፣ ጥቁር ነው፣ ነጭ ብሎ ሰዎችን ፈጽሞ አይለዩም ነበር። ሁሉንም ያከብራሉ፣ ሁሉንም ያስተነግዳሉ። ረሱል ዓለይሂ ሰላቱ ወሰላም هذه المرأة كان اسمها أم زفر ትባል ነበር ይላሉ። ጥቁር ሴት ናት፣ ከሀበሻ ነች ተብሎም ይነገራል። እናታችን ኸዲጃ ረዲየላሁ አንሃ ወአርዳሃ ጋር ታገለግል ነበር። እሳቸው ከሞቱ በኋላ እንኳን ራሱ ረሱል ዓለይሂ ሰላቱ ወሰላም ጋር አልፎ አልፎ እየሄደች ትዘይራቸው ነበር ተብሎ ይነገራል። ሌላው ከዚህ ሴት የምንማረው ትልቅ የሆነ ነገር አለ። የሰብር ትልቅ የሆነ ሽልማት ምን እንደሆነ አየን። ኢነማ ዩወፋ ሳቢሩነ አጅረሁም ቢገይሪ ሒሳብ፣ ታጋሽ የሆኑ ሰዎች አላህ ዘንዳ ምንዳቸው ያለ ሒሳብ ነው። እችን ሴት ጀነትን አገኘች ሰብር ማድረጓ። ከዚህ የበለጠው በጣም ትልቁ ሁሉም ሴቶች ሊማሩበት የሚገባ፣ በተለይ ያቺ ሴት ሂጃቧን የማትለብስ፣ አላሁ ስብሓነሁ ወተዓላ ያዘዛትን የማትፈጽም የሆነች ሴት፣ ሱብሓነላህ፣ ይህች ሴት።
ዑዝር እኮ አላት፣ በሽታ ላይ ናት፣ ራሷን አታውቅም፣ ስታለች ራሷን። ሒጃቧ ቢወድቅባትና ብትገለጽ እኮ ወንጀል የለባትም። ነገር ግን ምን ያህል ሐያ እንዳላት፣ ምን ያህል ኢማኗ ጥግ እንደደረሰ፣ ምን ያህል ሒጃብ እንዴት ያንገበግባቸው እንደነበረም፣ ለሒጃብ የነበራቸው ክብር ምን ያህል እንደነበረ ከእሷ እንማራለን። ወላሂ ወድቃ እንኳን ራሷን ስቷ እንኳን እኔን መከፈትን መገለጽን አልፈልግምና እሱም ብቻ ዱዓ አድርጉልኝ፣ በሽታውን ግን እሰብራለሁኝ አለች። أختي الغالية፣ ጤነኛዋ እህቴ፣ ጤነኛዋ እህቴ፣ ሒጃብሽን ልትጠብቂ አይገባም እንዴ? ልትለብሺው አይገባም እንዴ? አላህ ያዘዘሽን ልትፈጽሚ አይገባም እንዴ? ከሷ ተማሪ፣ ወላሂ ከሷ ልንማር ይገባል፣ ልናፍር ይገባል። አላሁ ስብሓነሁ ወተዓላ ፊት ነገ መቆማችን አይቀርምና። ሐዲሱን ቡኻሪና ሙስሊም ዘግበውታል። هذا والله أعلم وجزاكم الله خيرا والسلام عليكم ورحمة الله وبركاته።